ሰላም ጤና ይስጥልን። የግንቦት 17 2012 የአዲስ ማለዳ ዕለታዊ ዜናዎችን ይዤላችሁ ቀርቤያለሁኝ። ከዜናዎቹ ጋር ረድኤት ገበየሁ ነኝ። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓት ውስጥ 73 ሰዎች የኮሮና ቫይረስ ተገኘባቸው። በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገው 2844 የላብራቶሪ ምርመራ ተጨማሪ 73 ሰዎች ላይ የኮሮና ቫይረስ መገኘቱን የጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ቫይረሱ በምርመራ የተገኘባቸው ሰዎች 49 ወንድና 24 ሴት ሲሆኑ እድሜያቸውም ከ6 እስከ 75 የእድሜ ክልል ውስጥ የሚገኙ መሆናቸውም ተገልጿል። ከእነዚህም 73 ግለሰቦች ውስጥ 67ቱ ሰዎች በዜግነት ኢትዮጵያውያን ሲሆኑ ቀሪዎቹ 6 ሰዎች የተለያዩ 6 ሀገራት ዜጎች መሆናቸውም ከመግለጫው ለማወቅ ተችሏል። እንደ ጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰ መግለጫ ቫይረሱ በምርመራ እንደተገኘባቸው ከተረጋገጡ ሰዎች ውስጥ 56ቱ ከአዲስ አበባ፣ 13ቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው፣ 12ቱ የውጭ ሀገር የጉዞ ታሪክ ያላቸው እንዲሁም 31 ሰዎች የውጭ ሀገር የጉዞ ታሪክ እና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ሲሆኑ በተጨማሪም 4 ሰዎች ከትግራይ ክልል የውጭ ሀገር ጉዞ ታሪክ ያላቸው፣ 2 ሰዎች ከአማራ ክልል በበሽታው ከተያዘ ሰው ጋር ግንኙነት ያላቸው፣ 8 ሰዎች ከሶማሌ ክልል የውጭ ሀገር የጉዞ ታሪክ ያላቸው እንዲሁም 3 ሰዎች የውጭ ሀገር የጉዞ ታሪክ ያላቸው የድንበር ተሻጋሪ መኪና አሽከርካሪዎች መሆናቸው ተገልጿል። ይህም በአጠቃላይ በኢትዮጵያ በቫይረሱ የተያዙትን ሰዎች ቁጥር 655 ያደረሰ መሆኑን ታውቋል። በተጨማሪም በትላንትናው ዕለት 7 ሰዎች ያገገሙ ሲሆን 4 ሰዎች ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ 2 ሰዎች ከትግራይ ክልል እንዲሁም አንድ ሰው ከአዲስ አበባ ከበሽታው ያገገሙ ሲሆኑ ይህን ተከትሎ ከቫይረሱ ያገገሙ ሰዎች ቁጥር 159 መድረሱንም ከሚኒስትሯ መግለጫ ለማወቅ ተችሏል። የሶማሌ ክልል ምክር ቤት አባላት በፖሊስ ተደበደቡ። የሶማሌ ክልል ምክር ቤት አባላት በምክር ቤቱ አሰራር ደንብ መሰረት የተጣሰ ሕግ አለ በማለት ስብሰባ ረግጠው በመውጣታቸውና ቅሬታቸውን ለሚዲያ አካላት ለመናገር በመሞከራቸው በጸጥታ አካላት ከፍተኛ ድብደባ እንደተፈጸመባቸው ተገለጸ። ድብደባ የደረሰባቸው የምክር ቤት አባላት ለአዲስ ማለዳ እንደተናገሩት አንገብጋቢ ጉዳዮች መኖራቸውና ኮቪድን ጨምሮ አሁን ክልሉን በማስተዳደር ላይ የሚገኘው መንግስት በብልሹ አሰራሮች እየተዘፈቀ በመሆኑ ውይይትና ማስተማመኛ ድምጽ ሊሰጥበት ይገባል የሚል ጉዳይ በመነሳቱ መሆኑን ለአዲስ ማለዳ ተናግረዋል። ለሕዝብ ቆጠራ የተገዙ ታብሌቶች ለፌዴራል መንግስት መስሪያ ቤቶች ሊከፋፈሉ መሆኑ ተገለጸ። በሀገር አቀፍ ደረጃ ለሶስተኛ ጊዜ ለማካሄድ ታቅዶ የነበረውን የሕዝብና ቤት ቆጠራ በቴክኖሎጂ ለማገዝ በሚል በመንግስት ተገዝተው የነበሩ 180 ሺህ ታብሌቶች ያለ ስራ ከመቀመጣቸው ጋር ተያይዞ ወደ ፌዴራል መስሪያ ቤቶች ሊከፋፈሉ መሆኑ ተገለጸ። የሚኒስትሮች ምክር ቤት በወሰነው ውሳኔ መሰረት በከፍተኛ ወጪ ተገዝተው በማዕከላዊ ስታትስቲክስ ኤጀንሲ ውስጥ የሚገኙ ታብሌቶች ህዝብ ቆጠራው ከመራዘሙ ጋር እንዲሁም ከኮሮና ወረርሽኝ ጋር ተያይዞ ወደ ፌዴራል መስሪያ ቤቶች እንዲከፋፈሉ ከገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ደብዳቤ መጻፉን ምንጮች ለአዲስ ማለዳ አስታውቀዋል። ነፃ የትምህርት ዕድል ያገኙ ተማሪዎች በፓስፖርት ክልከላ መስተጓጎላቸው ተገለጸ። ከውጭ ሀገራት ነፃ የትምህርት እድል ያገኙ ተማሪዎች ከፓስፖርት ማሳደስ እና ማውጣት ጋር ተያይዞ አገልግሎት ማግኘት ባለመቻላቸው ያገኙት እድል እያመለጣቸው መሆኑን ለአዲስ ማለዳ ተናገሩ። በኒውዚላንድ አገር ነፃ የትምህርት እድል ገጥሟቸውና የማረጋገጫ ደብዳቤ ደርሷቸው የጉዞ ሰነዳቸውን ለማሳደስ ወደ ኢሚግሬሽን እና ወሳኝ ኩነት ኤጀንሲ ቢሄዱም አገልግሎት ማግኘት እንደማይችሉ እንደተገለጸላቸው ስማቸው እንዳይጠቀስ የፈለጉ ግለሰብ ለአዲስ ማለዳ አስታውቀዋል። የአዲስ ማለዳ ምንጮች እንደሚናገሩት በኤጀንሲው በአካል በተገኙበት ወቅት በተገቢው መንገድ የሚያስተናግዳቸው እንዳላገኙና ያገኙት ምላሽ ኤጀንሲው ፓስፖርት ጋር ተያይዞ ጉዳዮችን ማስተናገድ ማቆሙን እንደሆነ ለአዲስ ማለዳ ተናግረዋል።
በዘንድሮ የትምህርት ዘመን የሚኒስትሪ ፈተና አሰጣጥን በሚመለከት ውሳኔ ላይ አለመደረሱ ተገለጸ። በዘንድሮ የትምህርት ዘመን የስምንተኛ ክፍል ክልላዊ ፈተና ሚኒስትሪ መቼና እንዴት በምን አይነት ሁኔታ መካሄድ እንዳለበት ምንም አይነት ውሳኔ ላይ አለመደረሱ ተገለጸ። የአዲስ አበባ ትምህርት ቢሮ ምክትል ቢሮ ኃላፊ ዳኜ ገብሩ ለአዲስ ማለዳ እንደተናገሩት በዘንድሮው የትምህርት ዘመን የስምንተኛ ክፍል ክልላዊ ፈተና የሚወስዱ ተማሪዎች 12,000 ቢሆኑም ፈተና አሰጣጡ እንዴትና መቼ ይሰጥ የሚለው ጉዳይ ላይ ግን ውሳኔ ላይ መድረስ አልተቻለም ሲሉ ለአዲስ ማለዳ ተናግረዋል። እንደ ዳኜ ገለጻ ከሆነ የ12ኛ ክፍልም ይሁን የስምንተኛ ክፍል ፈተና እንዴትና በምን መንገድ ይሁን የሚለው ከፌዴራል ባለድርሻ አካላት ጋር በሚደረግ ንግግር የሚወሰን ይሆናል። እስካሁን ግን ምንም አይነት የተገለጸ ነገር የለም ሲሉ ምክትል ቢሮ ኃላፊው ለአዲስ ማለዳ ተናግረዋል። አድማጮቻችን፣ የዕለቱ የአዲስ ማለዳ ዜናዎች እኚህን ይመስሉ ነበረ። መልካም ጊዜ።